እኔና አንቺማ እንታረም መስከረም መስከረም መስክ ሙሉ አረም፣ ስለ አንቺ የሚባለውን ሰምተሻል? ይልቅ ልንገርሽ እኔ አንቺም እንደ ባለ ቅኔ ታመሻል ይላል ሙሉጌታ ተስፋዬ በአንድ ግጥም ውስጥ። ሙሉጌታ ተስፋዬ በጣም የታወቀ በቃላት አመራረጥና በምናብ አጠቃቀሙ በጣም ትልቅ አይጣል የሚባል power ያለው ወይም ኃይል ያለው ገጣሚ ነው። ይሄንን ግጥም የተጠቀምበት ዛሬ የዩቲዩብ ቻናላችን ተከታታዮች ባለፈው ተነጻጻሪና ተለዋጭ ዘይቤዎችን አይተናል። ዛሬ ደግሞ ሰውኛና እንቶኔ ዘይቤዎችን ነው የምንመለከተው። ሙሉጌታ ተስፋዬ አንዱን ዘይቤ ስለተጠቀመ ነው እንደ መግቢያ የተጠቀሙበት፣ እንቶኔን እያናገረ ማለት ነው። እሱም በቦታው እንመለከታለን። በመጀመሪያው ግን ሰውኛ ዘይቤና እንቶኔ ዘይቤ ምንድን ናቸው ብለን እናያለን። ሰውኛ ማለት የሰው personification የሚባለው በእንግሊዝኛ የሰው ባህሪ መስጠት፣ ሰው ላልሆነ ነገር፣ ግዑዝ ለሆነ ነገር፣ እንስሳም ሊሆን ይችላል፣ የሰው ባህሪ መስጠት ነው። መስማት፣ መናገር፣ መሄድ፣ መውደቅ፣ መነሳት፣ ስሜትን በሙሉ መፈንደቅ፣ ማዘን ለአንድ ነገር ሰጥተን በዛ ስናቀርበው ነው ሰውኛ የሚባለው። ለምሳሌ ማነው ዮሐንስ አድማሱ ሞት በከተማ በሚለው ግጥም ውስጥ ከራስጌ ቆሞ አያሞት መጣና ቀና ብዬ አየሁት፣ እሱም አስተዋለኝ እኔም አስተዋልኩት ይላል። ይሄ ሞት የሰው ባህሪ ሰጥቶ ግዑዝ አድርጎ እናየዋለን። ሞትን ሲመጣ፣ ወደ እሱ ሲመጣ ጎንበስ ብሎ ሲያየው፣ የመጨረሻዋ ሰዓት ላይ እሱ ቀና ብሎ ሲያየው መጨረሻ ላይ ምን ይለናል? በልዩ ፈገግታ ባመጣው ስልጣኔ በከበርቴ አተያይ ባትሞኝ አስተኔ ቀኝ እጁን ቀስ አድርጎ ዘረጋው ወደ እኔ ይላል። ይሄ ሞት እንዴት እንደጨበጠው፣ ሞት እንዴት እንደዳሰሰው ሰውኛ ሰው አድርጎታል። እዚህ ቆሞ እናየዋለን። ይሄን አይነት ግጥሞች ናቸው ሰውኛ ግጥሞች የሚባሉት። የሰውን ባህሪ የሰውኛ ዘይቤ የሚባለው የሰውን ባህሪ ሰው ላልሆነ ግዑዝ ነገር መስጠት። ለምሳሌ እኔ በአንድ ግጥሜ ውስጥ ፍካት ናፋቂዎች ውስጥ ከጊዜ ቢዳራ የሚል ግጥም አለኝ። ባይኑ ትናንት ይላል፣ ባይኑ ጠቀሰና ስትገለፍጥለት ቀኝ እጇን ጠምዝዞ ጥብቅ አድርጎ ይዞ ከጊዜ ቢዳራ ብትገለፍጥለት ይላል። ጊዜን እንደ ሰው አይቷታል። ስትገለፍጥለት፣ ስስቅለት የመጣበትን ነገር ወረድ ብሎ ደግሞ በአይኑ ጠቀሰና ፊት ብታዞርበት ሊዳራት ሲጠጋት በቆመበት ትታው ተፍታበት በቁጣ ጊዜ ኮረዳዋ ገፍትራው ብትወጣ ይላል። እንደ ሰው ነው ያያት ጊዜን። አንድ ቦታ ያባብላታል፣ ትባብልለታለች። ሌላ ቦታ ሲያባብላት ገፍትራው ትወጣለች። ይሄ አንድን የማይታይ ነገር ነፍስ ገዝቶ ቃል አበጅቶ ድምፅ አውጥቶ እንድናየው ያደርጋል። የሰው ባህሪ ስገፈት፣ ስስቅ፣ ስተፋበት እናያለን። ይሄ ሰውኛ ዘይቤ ይባላል። የሰው ባህሪ የምንሰጥበት ነው። ጊዜን አግዝፈን የምናይበት፣ ሞትን ከ abstract ከማይታይ ረቂቅነት አምጥተን እንደ ሰው የምናወዛውዝበት የምናንቀሳቅስበት ነው። ይሄ የሰውኛ ዘይቤ ነው። ከዚህ ትንሽ ለየት የሚለው የእንቶኔ ዘይቤ ደግሞ ግዑዝ የሆኑ ሰዎችን የምንጠይቅበት፣ የምናናግርበት፣ የምንወያይበት፣ የምንሞግትበት ነው። ለምሳሌ በጣም የታወቀው የግርማ ታደሰ ተናገር አንተ ሐውልት ውስጥ 3000 ዘመናት እዚያ ተገትረህ እስቲ ያየኸውን ንገረኝ ዘርዝረህ ይለዋል። የአክሱምን ሐውልት 3000 ዘመናት እዚያ ተገትረህ እስቲ ያየኸውን ንገረኝ ዘርዝረህ እኔ እጽፋለሁ ይላል። ከዛ ከሱ እየሰማ ከሐውልቱ እየሰማ so ይሄ መሞገት እንቶኔ ነው፣ ማናገር ነው። ማናገር ነው። የሌሉን ነገር ሰዎችም ሊሆኑ ይችላሉ። በነገራችን ላይ የሞቱ ሰዎችን አሁን አባቴ ይህን ቢያይ እናቴ ይህን ብታይ ምን ትለኛለች፣ ምን ትይኛለች ስንል የሌሉ የሞቱ ያለፉ ሰዎችን ይሄ እንቶኔ ዘይቤ ነው። ወይም ደግሞ ሰው ያልሆኑ ነገሮችንም መጠየቅ እግዚአብሔርንም አምላክንም እዚህ እንዳለ አድርገን ስንሞግት በእርግጥ ይሄ የምንሞግተው በታሪክ ውስጥ exist ያደረጉ የነበሩ ሰዎችን ከሆነ ከሌላ ዘይቤ ጋር ተጠቃሽ የሚባል ዘይቤ አለ። ወደፊት እናየዋለን። ከእሱ ጋርም ሊቀራረብ ይችላል። ነገር ግን መላእክትን ከሆነ ለምሳሌ ጴጥሮስ ያችን ሰዓት ውስጥ በጣም የታወቀ የጸጋዬ ገብረመድኅን ግጥም አለ። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት፣ ምነው ቀኝሽን ረሳሻት፣ እስከ መቼ ድረስ እንደዚህ መቀነትን ታጠብቂባት፣ ልቦናሽን ታዘሪባት፣ ፈተናዋን ሰቀቀኗን ጣሯን ይበቃል ሳትያት፣ ያላንቺ እኮ ማንም የላት ይላል። እመብርሃንን ይጠይቃታል አቡነ ጴጥሮስ ይሞግታታል። ለምን አዞርሽባት ፊትሽን፣ ያላንቺ ማን አላት ብሎ ያናግራታል። እንደዚህ መላእክትን፣ አማልክትን፣ ፈጣሪን፣ አጠገባችን የሌሉ በሕይወት የሌሉ ሰዎችን፣ ግዑዝ የሆኑ ሐውልትን የምናናግርበት የምንጠይቅበትና ሀሳባችንን በዛ አስመስለን አስተያይተን የምንገልጽበት ዘይቤ ነው የእንቶኔ ዘይቤ የሚባል። እነኚህ ሁለት ዘይቤዎች በጣም ተቀራራቢ ዘይቤዎች ናቸው፣ ሰውኛና እንቶኔ ዘይቤ። አንድ ዘይቤ ልንጨምር እንችላለን ለዛሬ፣ አያዎ የሚባል ዘይቤ። አያዎ ማለት አይ እና አዎ ከሚለው ከሁለቱ ተጣምሮ የተሰራ ነው። አያዎ እውነት ይመስለናል፣ ወይም ሁለት ተቃራኒ ነገሮችን በሀሳብ የማይገናኙ ነገሮችን እርግማን አስመስሎ መመረቅ፣ መመረቅ አስመስሎ መርገም ሊሆን ይችላል። ተቃራኒ ባህሪያትን አቀናጅቶ መጠቀም፣ ሲረግም መመረቁ ሊሆን ይችላል፣ ሲመርቅ መመረቁ፣ ሲመርቅ መርገሙ ሊሆን ይችላል። ለዚህ ምሳሌ የሚሆን አንድ ግጥም የደበበ ሰይፉ እንደግ እንደ ዛፍ የሚል ግጥም አለው። ጥሩ ምሳሌ ሊሆን ይችላል ለዚህ የደበበ ሰይፉ እንደግ እንደ ዛፍ። እንደግ እንደ ዛፍ ጥቁር አፈር አቅፎን ጥቁር ብርሃን ውጦን ስራ ስር አንቁለን አዝምተን እንዳረግ ውስጡን መቃቱን ጉራንጉሩን ጠገግ ጭረንና አሽተን እንደ ፋኖ ሶለግ እንንቀል ሳልሚውን እንልቀም መልካሙን እንደ ልባም ሰው ወግ ከፍ ብለን እንድናኝ አየሩን ልንመላ ወደፊት ለመሮጥ እንሂድ ወደኋላ እንደግ እንደ ዛፍ ዋርካ እንሁን ሾላ ይላል። እዚህ ጋ አያዎ የት ጋ ነው ያለው? ወደፊት ለመሮጥ እንሂድ ወደ ኋላ እንደግ እንደ ዛፍ ዋርካ እንሁን ሾላ ብሏል። ምን ማለት ነው? ወደፊት ለመሄድ ወደ ኋላ እንሩጥ እንመለስ ሲል ወደ ኋላ ወደፊት ለመሄድ የኋላችንን እንመልከት። የኋላ ታሪካችንን፣ ማንነታችንን፣ የመጣንበትን ድክመታችንን፣ ጥንካሬያችንን፣ ባህላችንን እዛ ላይ ሆነን ያን ይዘን ነው ማደግ ያለብን። ያን ይዘን ነው መሄድ ያለብን። ወደኋላ ዝም ብለን መሄድ አለብንም። እንደ ዛፍ፣ እንደ ባህር ዛፍ አላለም፣ እንደ ሾላ ዋርካ እንሁን ጥላ ነው ያለው። ለሌሎች ጥላ ማረፊያ እንሁን ነው ያለው። ከለላ እንሁን ነው ያለው። እና ይሄ ዋርካ ከማንኛውም ዛፍ የሚለየው ነገር አለ። ሽማግሌዎች የሚያርፉበት፣ ፍትህ የሚሰጥበት፣ አውጫጭኝ የሚቀመጡበት፣ ከገበያ የሚመጡ አዛውንቶች፣ ሴቶች የሚያርፉበት፣ እረኞች እንትን የሚሉ መጠለያ ነው። ትልቅ ዛፍ ነው ዋርካ። So እንደ ዋርካ ሆኖ ለማደግ፣ ለሌሎች መጠለያ ለመሆን ወደኋላ የመጣንበትን አይተን ባህላችንን ይዘን መሰረታችንን ይዘን እንደግ ማለት እንዲህ አይነት ዘይቤዎች አሉ። አሁን እንደ እንደግ እንደ ዛፍ እንሩጥ ወደኋላ ሲል ለማዘብ ለማደግ ለመሄድ እንዴት ነው ወደኋላ የምንሄደው? ተቃራኒ ይመስላሉ። እንዲህ አይነት በርካታ ምሳሌዎችን ማቅረብ ይችላል። ስለዚህ ዛሬ ያየነው ሰውኛ፣ የሰው ባህሪ መስጠት፣ እንቶኔ መሞገት፣ መጠየቅ፣ የሌሉ ሰዎችን ማናገር፣ ማወያየት፣ ቁሶችንም ሊሆን ይችላል። እንደ ሌላው አያው አሁን ያየነው ተቃራኒ ነገሮችን አንድ ላይ ተቃራኒ የሚመስሉ ሀሳቦችን አስገብቶ ስሜትን እምቅ በሆነ ሁኔታ ምስል በሚፈጥር ሁኔታ መግለጽ ነው። ሌሎችን ዘይቤዎች ደግሞ በሌላ ጊዜ እንመለከታለን። ደህና ሁኑ።